በተለይ ሴቶች በዚህ ዘመን እኔ ቅልል ያለ ጋብቻ ነው የምፈልገው ይላሉ። ቅልል ያለ፣ ቅልል ያለ እንዴት ስትሏቸው ሽማግሌ የሌለበት ቅልል ያለ፣ ካህን የሌለበት ቅልል ያለ፣ ካሜራ የሌለበት ቅልል ያለ፣ ቤተሰብም ዝም ብዬ ለምወደው አባቴ እነግረዋለሁ ቅልል ያለ፣ ፌስታሌን ይዤ ጥልቅ ነው ምለው ትልላችኋለች። ግን ይሄ ቀለል ያለ ይመስላችኋል? ውሸታቸውን ነው። ምን ለምን መሰላችሁ? ባሏን 3 ቀን ወይም 3 ወር አይታው ካልተመቻት ፌስታሏን ይዛ ጥልቅ እንዳለች ፌስታሏን ይዛ ውልቅ ነው የምትለው። ሽማግሌ የለ፣ ካህን የለ፣ ቁርባን የለ። ቅልል ያለ cohabitation ይሉታል ፈላስፎቹ፣ ደግሞ ይደግፉላቸዋል። ተካቶ መኖር ይሉታል። እየሰማችሁ ነው። በመጨረሻ ሰዓት ወስጃለሁ፣ ይቅርታ በጣም። በመጨረሻ ግን በተለይ ምእመናን፣ በተለይ ያገባችሁ እንደው ልጠይቃችሁ፣ ፍቅራችሁ እንደቀደመ ነው? ትዋደዳላችሁ? ባልና ሚስት የሆናችሁ እዚህ ጉባኤ ላይ ያላችሁት እንደ መጀመሪያው ቀን ትውውቅ እንዳደረጋችሁበት እንደ መጀመሪያው ሰሞን አሁንም በዛው ልክ ትዋደዳላችሁ? የእግዚአብሔር ቃል እንዲህ ይላል፣ ፍቅር ለዘውትር አይወድቅም ይላል። እፍ እያላችሁ የምታሞቁት እንጂ ፍቅር አንድ የገባው ገባው በቃ እንደምትወደኝ እንደምወዳት ታውቃለች፣ ትውደደኝ በቃ ታውቃለች ታውቃለች። ምን እሱ ሁሌ መናዘዝ አለብኝ እንዴ? እንደዚህ ትሉ ይሆን? በቀደመው አጠራር ትጠራሩ ይሆን? ትቆለማመጡ ይሆን? ያኔ የሆነ ቃል አለ፣ እሱን ላለመናገር እኮ ብዬ ነው የምሸሸው። ያኔ ገና ስትጀምሩ አንዲት እህት ምን አለች? ገና እጮኛ እያለን አለች፣ በስልክ ነው መከራ የሚያበላኝ አለች። በላሽ? አዎ በላው ስለው ጥቂት ይቆይና ደግሞ ጠጣሽ? እና ላይን ነው የሚያዞረው አለች። እንደውም ሊፍት ውስጥ ሁሉ ስገባ አለች አያምንም አለች። ገባሽ? አዎ። ከሊፍት ስወጣ በሰላም ወጣሽ? ንፍር ነው የሚያደርግኝ አለች። ቤት ከገባው በኋላስ እና ጥቂት ጊዜ አበቃ በቃ በላሽ የለ ጠጣሽ የለ አይደለ? የመጀመሪያ ሰሞን የመጀመሪያ ልጅ ሲጸነስ አብረን ሆስፒታል ስንሄድ እኔም ከሚስቴ አስታውሳ ቦርሳዋን ይዤ ቀስ እንዳትወድቂ ቀስ ትንሽ ከረምረም ሲል እያየሽ አትሄጂም እንዴ ምናምን ከዚህ ስፋ ሲል እንዳሉት እኮ ፍቅር ለዘውትር ምን አይልም ምን አይልም፣ ፍቅር ለዘውትር አይወድቅም። እና አደራችሁን ኦርቶዶክሳውያን ሁል ጊዜ በፍቅር እንዲኖሩ በመጽሐፋችን ታዘዋል። እየሰማችሁኝ ነው? በስም እንኳን ተጠራሩ። ቢያንስ እንደው መቆለማመጡን ተዉትና በስም እንኳን ተጠራሩ። ይሄ አባታችሁ በላ፣ እናታችሁ ጠጣች፣ ገባ፣ ተኛ፣ ስም እንኳን አይጠራሩ። አንዳንዶቹም ማለት ነው በሰላም መውጣት እፈልጋለሁ ከደብረ ብርሃን። እና ክርስቲያን የሆን ነው እንኳን የሚስትን ጥቂት አመል ለመጨረሻ ጊዜ ልናገረው፣ ክርስቲያን የሆን ነው በተለይ።